ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ያለሁ ወሊላሂ ልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ ተቀላቀሉ። ትረካዬን ከጀመርኩበት እቀጥላለሁ። እሺ፣ የዓለማቱ ጌታ ለሆነው ለአላሁ ስብሓነሁ ወተዓላ ክብር እጅ ሰጥተው ግንባሮቻቸውን ከመሬት አላትመው ስጁድ ወረዱ። ከዚያም የዓለማቱ ጌታ ለሆነው እና የሙሳም የሃሩንን ጌታ በሆነው አላህ አምነናል አሉ። ፈርዖን ይህን ሲሰማ በሕዝቡ ፊት ከፍተኛ እፍረት ተሰምቶት ለእናንተ ሳልፈቅድላችሁ በፊት በእርሱ በሙሳ አመናችሁን? እርሱ በእርግጥ ያ ድግምት ያስተማራችሁ አለቃችሁ ነው። እናንተ ደግሞ እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝ በማፋረቅ እቆራርጣችኋለሁ፣ በዘንባባ ግንዶችም ላይ እሰቅላችኋለሁ። ማንኛውም ቅጣት በጣም ብርቱ የሚቆይ መሆኑን ታውቃላችሁ ብሎ ዛተባቸው። ዛቻውንም እግሮቻቸውንና እጆቻቸውን በመቆራረጥ እውን ያደርግ ጀመር። እነርሱም እግሮቻቸውንና እጆቻቸውን ሲቆርጧቸው ጌታችን ሆይ በእኛ ላይ ትዕግስቱን አፍስስ፣ ሙስሊሞች ሆነን ግደለን እያሉ ዱዓ ያደርጉ ነበር። 30,000 ድግምተኞች ጧት ከቤታቸው ሲወጡ ካፊሮች ነበሩ፣ ማታ ላይ ደግሞ ሻሂዶች ሆኑ። ሱብሃነላህ። ያኔ ሙሳ ሰው ገሎ እንዳይበቀሉት ሰግቶ ከግብፅ እንዲወጣ የመከረው ሰውዬ የፈርዖን ሽንፈት ግልጽ መውጣቱን ሲመለከት በሕዝብ ፊት ለሙሳ ማመኑን አወጀ። ከዚያም ከድግምተኞቹ ጋር አንድ ላይ ተሰቀለ። ያ ቀን በሙሳ አሸናፊነት ውድድሩ ተጠናቀቀ። ያ ቀን ሀቅ ወደ ላይ ከፍ ከፍ ብላ ውሸት አንገቷን ደፋች። በማግስቱ ትናንት የተሰቀለው የሙሳ የመካሪው ሚስት የሆነችዋ ሴት የፈርዖን ልጅ ተቀጥራ በማበጠር ላይ ሳለች ማበጠሪያው ከእጇ ሲወድቅባት ቢስሚላህ አለች። የፈርዖን ልጅ አባቴን ለማለት ፈልገሽ ነው አለቻት። አበጣሪዋም አይ የኔም ያንቺም የአባትሽም ጌታ ነው አለቻት። ልጅቷም ወዲያው ብድግ በማለት ለአባቷ ለፈርዖን የሆነውን ነገር ሁሉ ነገረችው። ፈርዖንም አበጣሪዋን ከነ ሕፃን ልጇ በማስጠራት ጌታሽ ማን ነው አላት። አበጣሪዋም የኔም ያንተም ጌታ አላህ ነው አለችው። ፈርዖን ይህን ሲሰማ ነሐስ ቀልጦ በትልቅ በርሜል ውስጥ እንዲሞላ ካደረገ በኋላ የቀሩትን ልጆቿን ሰብስቦ አንደኛውን በቀለጠው ነሐስ ውስጥ ሲያስገባው ልጇ ዓይኗ እያየ ስጋው ከአጥንቱ ተለያየ። ፈርዖንም ዘወር አለና አሁንስ ጌታሽ ማን ነው አላት። እሷም ምንም ከአቋሟ ዝንፍ ሳትል የእኔም ያንተም ጌታ አላህ ነው አለችው። አሁንም ሁለተኛ ልጇን በነሐስ ውስጥ አስገብቶ ከገደለው በኋላ ሀሳቧን ሲጠይቃት ከአቋሟ ፍንክች አላለችም። እንዲህ እንዲህ እያለ ልጆቿን በሙሉ በቀለጠ ነሐስ ውስጥ ዘፍቆ ፈጃቸውና በጀርባዋ የተሸከመችው ሕፃን ብቻ ቀረ። እሱንም ወታደሮቹ በቀለጠው ነሐስ ውስጥ ሊወረውሩት ሲሉ ሆዷ አልችልም አለና ልታፈገፍግ ሆነች። ገና ጡት የሚጠባው ሕፃን እናቴ እውነት ላይ ነሽ እና ባለሽበት ጽኚ አላት። ሱብሃነላህ። እሷም በእቅፏ ያለውን ሕፃኗን ለአላህ ስትል አሳልፋ ለወታደሮቹ ሰጠቻቸውና ከወንድሞቹ ጋር ቀላቀሉት። አሁን የእሷ ተራ ነው። ፈርዖን ከመሞትሽ በፊት ምን ትፈልጊያለሽ አላት። እሷም ፍቃዳችሁ ከሆነ የኔንና የልጆቼን አጥንት ሰብስባችሁ በአንድ ጉድጓድ ውስጥ ቅበሩኝ አለች። ኑዛዜዋንም ፈጸሙላት። ይህንን ሁሉ ሲሆን በቅርበት ትከታተል የነበረች የፈርዖን ሚስት አሲያ በአበጣሪዋ ሩህ ሲወጣ መልአክ አጅበው ወደ ሰማይ ሲወጡ አላህ ግርዶሹን ከፍቶላት ተመለከተች። በነገራችን ላይ የፈርዖን ሚስት ሙስሊም ነች፣ ግን ማንም አላወቀባትም ነበር። ወደ ፈርዖን ዘወር ብላ ተጠንቀቅ፣ አላህን እንዴት እንዲህ ትዳፈራለህ? አለችው። ፈርዖን ይቺ አበጣሪ የለከፋት ልክፍት ብቻ ለክፎሽ እንዳይሆን አላት። ባለቤቱ አሲያ እኔ ምንም አልለከፈኝም፣ ነገር ግን የኔም ያንተም የዓለማቱ ሁሉ ጌታ በሆነው በኃያሉ አላህ አምኛለሁ አለችው። ፈርዖን ቁጣውን መቆጣጠር እያቃተው የሚስቱን እናት በማስጠራት ልጅሽ በአበጣሪዋ አይነት ልክፍት ተለክፋለች፣ ይህን የምትለውን የሙሳን ጌታ የማትክድ እንደሁ ሞትን አቀምሳታለሁ አላት። እናትም ልጇ በሕይወት እንድትቆይላት ፈርዖን የሚላትን ነገር እንድትታዘዝ ለመነቻት። የፈርዖን ሚስት አሲያ አላህን ካጅ የምትይውን እንኳን መቼም አላደርገው ብላ መለሰችላት። ፈርዖን በገዛ ሚስቱ ላይ የቅጣት አርጩሜ ሊያወርድባት አራት ችካሎችን መሬት ላይ አስቸክሎ እሷን በአራት ማዕዘን በመወጠር አሰቃይቶ ገደላት። ያኔ ነፍሷ ልትወጣ ስትል ጌታዬ ሆይ አንተ ዘንድ በገነት ውስጥ ለእኔ ቤት ገንባልኝ፣ ከፈርዖንና ከስራውም አድነኝ፣ ከበደለኞች ህዝቦችም አድነኝ ብላ ዱዓ አደረገች። አላህም በዛች ቅጽበት ለእሷ በጀነት ያዘጋጀላትን እንድትመለከት ሲያደርጋት ፈገግ አለች። ፈርዖን ይህን እብዴት ተመልከቱ፣ እየተቀጣች ትስቃለች ብሎ ሳይጨርስ አሲያ ነፍሷ ወጣች። ፈርዖን የህዝቡ ሁኔታ ሲመለከት ሁሉም የሙሳ ነገር እንዳስደነገጠውና ህዝቡ ሁሉ ወደ ሙሳ እምነት እንዳይገባ ስጋት አደረበት። ፈርዖንም የግንባታ ሚኒስተር ለሆነው ሐማን፣ ሐማን ሆይ ትልቅ ግንባታ ወደ ሰማይ ገንባልኝ፣ እስቲ የሙሳን ጌታ አየዋለሁ አለው። ሐማንም ግንባታው 7 ዓመታትን ያስቆጠረ በጣም ረጅም ህንፃ መገንባት ጀመረ። ሙሳ ይህን ሲመለከት በውስጡ ስጋት አደረበት። ይህን ጊዜ አላህም ሙሳ ሆይ ዝም በለው፣ እሱ በ7 ዓመታት የገነባውን በቅጽበት እደረምሰዋለሁ አለው። ግንባታውም ተገንብቶ ከተጠናቀቀ በኋላ ጅብሪልን አዘዘውና ጅብሪል ግንባታውን በቅጽበት ብትንትኑን አወጣው። ፈርዖን እጅጉን በመናደድ በኒ እስራኤሎችን በግብፃዊ እንዲያሰቃዩዋቸው ትእዛዝ ሰጠ። ግብፃውያን ወሰን ያለፈ ስቃይና እንግልት በበኒ እስራኤሎች ላይ ያደርሱባቸው ጀመር። በኒ እስራኤሎችም የሚደርስባቸውን እንግልትና ስቃይ መቋቋም ሲያቅታቸው ሙሳ ዘንድ መላ እንዲላቸው ስሞታ አቀረቡ። ሙሳም በኒ እስራኤሎች እንዲታገሱና ወደፊትም ድሉ የነሱ እንደሆነ አበሰራቸው። ሙሳም ዓለይሂ ሰላም ምንም እንኳን ዘወትር ፈርዖንና ህዝቦቹን ወደ አላህ ቢጣራም ከጥመታቸው ለአፍታ አልተወገዱም ነበር። አላህም ይህን ሲመለከት ተከታታይ የዶፍ ዝናብ በመልቀቅ አዝርቶቻቸውንና ፍራፍሬዎቻቸውን እንዳልነበረ ጎርፍ በጎርፍ አጥለቀለቃቸው። ግብፃውያን ሙሳ ጋር በመሄድ እባክህ ጌታህን ለምንልንና ይህን መቅሰፍት አስወግድልን፣ ይህን ካደረክ እኛም እናምናለን፣ በእኔ እስራኤሎችንም እንለቅልሃለን አሉት። ሙሳ ዓለይሂ ሰላም አላህን በመማፀን ዝናቡ እንዲቆም አደረገላቸው። በጎርፍ የተጥለቀለቁ ፍራፍሬዎችንም ደግመው አቆጠቆጡ። ከዚያም ግብፃውያን ወደ ክህደታቸው ተመለሱ። አላህም ያንን ጊዜ የአንበጣ መንጋ ለቀቀባቸው እና አዝርቶቻቸውን ፈጀባቸው። ግብፃውያን አሁንም ወደ ሙሳ በመሄድ የተለመደውን ቃል በመግባት ልመናቸውን ቀጠሉ። ሙሳም እሺ ካመናችሁ ጌታዬን እለምንላችኋለሁ በማለት አላህን ተማጸነ። የመጣው በላ አላህ አነሳላቸው። መቅሰፍቱ ሲወገድላቸው አሁንም ወደ ቀድሞ ክህደታቸው ተመለሱ። አላህም ስብሓነ ወተዓላ ምንም አይሳነውና የነቀዝ መንጋ ለቀቀባቸው።
ያስቀመጡትን እህል እንዳለ ፈጀባቸው፣ የሚበሉትን እስከሚያጡ ድረስ። አሁንም ሙሳ ዘንድ በመምጣት ከጌታ አስታርቀን እያሉ ስሞታ ማሰማት ጀመሩ። ሙሳም ዓለይሂ ሰላም ዱዓ አደረጉላቸውና ነቀዙ ከግብፅ ምድር ጠፋላቸው። ነቀዙ ሲጠፋ እነሱም ወደ ክህደታቸው ተመለሱ። አላህም ስብሓነሁ ወተዓላ የእንቁራሪት መንጋ ለቀቀባቸው። ድስቶቻቸው፣ ምግቦቻቸውና ቤቶቻቸው እንቁራሪት ለጉድ ወረራቸው። ይህንን መቋቋም ሲያቅታቸው ወደ ሙሳ በመሄድ ከአሁን በኋላ አይለመደንም በማለት የተለመደውን ቃል ገቡለትና ሙሳም ጌታውን ለምኖ መቅሰፍቱን አስወገደላቸው። ነገር ግን ልክ መቅሰፍቱ እንደተወገደላቸው ነበር ግብፃውያን ወደ አመዛቸው ዳግም የተመለሱት። ያን ጊዜ አላህም የግብፃውያን ውሃ በደም በከለው። በኒ እስራኤልና ግብፃውያን ከአንድ ምንጭ እየተጠቀሙ፣ በኒ እስራኤል ንጹሕ ውሃ እየጠጡ፣ ግብፃውያን ግን ውሃቸው ወደ ደምነት እየተቀየረ የሚጠጡት አጡ። እነዚህ ካህዳን አሁንም መሸሻ የላቸውምና ዳግም ወደ ሙሳ በመሄድ ልመናቸውን አጠናክረው ቀጠሉ። ሙሳም ዱዓ አደረገላቸውና ውሃቸው ሲጠራላቸው ዳግም ወደ ክህደታቸው ተመለሱ። ሙሳ አሁን ተስፋ ቆርጧል። እሱም እጁን ወደ ላይ ከፍ አድርጎ አነሳና ጌታችን ሆይ፣ አንተ ለፈርዖንና ለሕዝቦቹ ለቅርቢቱ ሕይወት ጌጥንና ገንዘቦችን በእርግጥ ሰጠህ፣ ከመንገድ የሚያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ፣ ገንዘቦቻቸውንም አጥፋ፣ በልባቸውም ላይ አትም፣ አሳማሚን ቅጣት እስከሚያዩ አያምኑምና ሲል ዱዓ አደረገ። አላህም ንብረቶቻቸውን ሁሉ ነፍጓቸው ጌጦቻቸውንና ፈረሶቻቸውን ብቻ አስቀረላቸው። አላህ ይህን ካደረገ በኋላ ሙሳን የዩሱፍን አስከሬን ያለበትን ሳጥን ይዘህ በኒ እስራኤላይን አስከትለህ በሌሊት ግብፅን ለቀህ ውጣ አለው አለይሂ ሰላቱ ወሰላም። እናንተም ባዳመጣችሁት እኔም በተናገርኩት አላህ ይወፍቀን።